ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች መከሰታቸው ተገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የትግራይ ጊዜያዊ አስተዳደር ባወጣው መሸጋገሪያ በህገ መንግስት አጣሪ ጉባኤ ምላሽ እንዲሰጥ ቢጠየቅም ለመስጠት ፈቃደኛ አለመሆኑ ተገለጸ። በአማራ ክልል ምዕራብ ጎጃም ዞን ካለፈው ሐምሌ ጀምሮ በፋኖ ታጣቂዎች ቁጥጥር ስር በሚገኘው ቋሪት ወረዳ ሁሉም የመንግስት ሰራተኞች ያለፉት 3 ወራት ደሞዝ እንዳልተከፈላቸው ዋዜማ ተረድቻለሁ ስትል ዘግባለች። በሌላ መረጃ የኬንያ የመብት ተሟጋች ድርጅቶች፣ ጠበቆችና ፖለቲከኞች በመንግስት ተቺዎች ላይ ያነጣጠረ አፈና መበራከት እንዲቆም በመጠየቅ ላይ ይገኛሉ። እስራኤል በጋዛ በሚገኙ ጤና ተቋማት ላይ ከምታደርገው ተደጋጋሚ ጥቃት እንድትቆጠብ የዓለም ጤና ድርጅት ዋና ዳይሬክተር አሳሰቡ። እነዚህንና ሌሎች መረጃዎችን በዝርዝር እንመለስባቸዋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት በህወሓት ውስጥ በተፈጠረው ክፍፍል ሳቢያ የመቀሌን ከንቲባ ለማነጋገር ሲፈልግ የትኛው ነው ከንቲባ የሚል ጥያቄ እየቀረበለት እንደተቸገረ መናገሩን ሸገር ሬዲዮ ዘግቧል። ጽሕፈት ቤቱ በፓርቲ ክፍፍል ሳቢያ ህዝቡ ለእንግልት ተዳርጓል በማለት ማማረሩን ዘገባው ጠቅሷል። መቀሌና አዲግራት ከተሞችና አንዳንድ ወረዳዎች ጊዜያዊ አስተዳደሩና ደብረ ጽዮን ገብረ ሚካኤል የሚመሩት ቡድን ከንቲባዎችና አስተዳዳሪዎችን እንደሚሾሙና በወረዳና ክፍለ ከተማ ደረጃ የሚገኙ አንድ ኃላፊ የሚጽፈው ደብዳቤ ሌላኛው እንደማይቀበለው ጽሕፈት ቤቱ መግለጹን ዘገባው አመላክቷል። ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች መከሰታቸው ተገለጸ። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጦች መመዝገባቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያመላክታል። የመሬት መንቀጥቀጦቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸውንም ነው ከማዕከሉ የተገኘው መረጃ የሚያሳየው። በአዋሽና መተሐራ አካባቢዎች ከትላንትና ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.7 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያመላክታል። ሌሊቱን በነበረው የመሬት መንቀጥቀጦችን በአምቦሳ አካባቢ ምሽት 5 ሰዓት ከ48 ሰዓት ላይ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ደቂቃ ላይ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሪ አካባቢ ከሌሊቱ 8 ሰዓት ከ30 ላይ በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 ላይ በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። የመጀመሪያ ደረጃ መረጃዎች እንደሚያሳዩት ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ጥልቀት ላይ የተከሰቱ ናቸው። የመሬት መንቀጥቀጥ ንዝረት ክስተቱ ካጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎች አካባቢዎች ድረስም መሰማቱ ታውቋል። በኢትዮጵያ ካሳለፍነው መስከረም ወር ጀምሮ የመሬት መንቀጥቀጦች በተደጋጋሚ እየተከሰቱ ይገኛሉ። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር የሆኑት ፕሮፌሰር አታላይ አየለ ሰሞኑን በፈንታሌ አካባቢ በሬክተር ስኬል እስከ 5 የተመዘገበና ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱን ለቢቢሲ ተናግረዋል። በሰሞኑ የመሬት መንቀጥቀጥ በመተሐራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው ከአካባቢው ነዋሪዎች አረጋግጠናል ብለዋል ተመራማሪው። በአዲስ አበባ ከተማ እስካሁን ጉዳት ስለማድረሱ የተደረገ ሪፖርት አለመኖሩንም አያይዘው ተናግረዋል። የመሬት መንቀጥቀጥ ከጀመረ ከሳምንት እስከ 6 ወራት ሊቆይ እንደሚችል ጠቅሰው በኢትዮጵያ ያለውም ለወራት ሊቆይ እንደሚችል ይጠበቃል ብለዋል። በአማራ ክልል ምዕራብ ጎጃም ዞን ካለፈው ሐምሌ ጀምሮ በፋኖ ታጣቂዎች ቁጥጥር ስር በሚገኘው ቋሪት ወረዳ ሁሉም የመንግስት ሰራተኞች ያለፉት 3 ወራት ደሞዝ እንዳልተከፈላቸው ዋዜማ ተረድቻለሁ ስትል ዘግባለች። በአሁኑ ወቅት በወረዳው አገልግሎት የሚሰጡት ባንኮችና በከፊል የጤና ተቋማቱ ብቻ እንደሆኑ ዋዜማ ሰምቻለሁ ብላለች። ከጥቅምት ወር ወዲህ ያለው የሰራተኞች ደሞዝ መከላከያ ሰራዊት ወደ ወረዳው ሲገባና ወደ ፍኖተ ሰላም የሸሹት የወረዳው አመራሮች ሲመለሱ ይከፈላል መባሉን የመንግስት ሰራተኞቹ ገልጸዋል። የወረዳው አጎራባች በሆኑት ሰከላና ደጋዳሞት ወረዳዎች ግን መከላከያ ሰራዊት በቅርቡ በድጋሚ ወደ አካባቢዎቹ መግባቱን ተከትሎ ለ4 ወራት ተቋርጦ የቆየው የመንግስት ሰራተኞች ደሞዝ ሊከፈል እንቅስቃሴ እንደተጀመረም ለማወቅ ተችሏል።
የትግራይ ጊዜያዊ አስተዳደር ባወጣው መሸጋገሪያ በህገ መንግስት አጣሪ ጉባኤ ምላሽ እንዲሰጥ ቢጠየቅም ለመስጠት ፈቃደኛ አለመሆኑ ተገለጸ። የትግራይ ጊዜያዊ አስተዳደር ህገ መንግስቱን የሚጻረር ደንብ ማውጣቱን ደንቡንም ተከትሎ የህገ መንግስት አጣሪ ጉባኤ ለጊዜያዊ አስተዳደሩ ምላሽ እንዲሰጥበት ቢጠይቅም እስካሁን ምላሽ ሊሰጥ አለመቻሉን ቅድሚያ ለሰብአዊ መብት ኢትዮጵያ ለአህዱ ገልጿል። ጊዜያዊ አስተዳደሩ በዋነኛነት የመጀመሪያው ከጥቅምት 24 ቀን 2013 እስከ ጥቅምት 23 ቀን 2015 ዓ.ም ባለው 2 ዓመት ውስጥ ማንኛውም አካል ደሞዝ መጠየቅ አይችልም ሲል ባወጣው የመሸጋገሪያ ደንብ አስፍሮ ይገኛል። ደሞዝ በደንብ እንዳይጠየቅ መከልከል ባይቻልም ጊዜያዊ አስተዳደሩ ግን ይህንን ማድረጉን የገለጹት ክሱን ለኢፌዴሪ ህገ መንግስት ጉዳዮች አጣሪ ጉባኤ የመሰረተው የቅድሚያ ለሰብአዊ መብት ኢትዮጵያ ምክትል ፕሬዝዳንት መብሪህ ብርሃኔ ናቸው። ሌላው በጦርነቱ ጊዜም ከጠላት ጋር ተባብራችኋል በሚል እስከ ዕድሜ ልክ ድረስ የተፈረደባቸው እስረኞች ለፌዴራል ሰበር ሰሚ ችሎት ይግባኝ እንዳይጠይቁ የሚከለክል ደንብ መሆኑም ተነግሯል። ድርጅቱ ይህንን የመሸጋገሪያ ደንብ ቁጥር 04/2016 መቃወሚያ ለህገ መንግስት አጣሪ ጉባኤ ምላሽ እንዲሰጥበት ቢጠይቅም ምላሹ ከመዘግየቱም በላይ ጊዜያዊ አስተዳደሩ ምላሽ ሊሰጥ አልቻለም ብለዋል። በጊዜያዊ አስተዳደሩ የወጣው የመሸጋገሪያ ደንብ የህገ መንግስቱን መሰረታዊ መብቶች የሚጻረር ከመሆኑም በላይ ለቀረበበት አቤቱታ ምላሽ መስጠት አለመቻሉ ተገልጿል። አቤቱታ አቅራቢው የሲቪል ማህበረሰብ ድርጅት ምክትል ፕሬዝዳንት በአካል ጭምር ደብዳቤ ቢላክለትም ምላሽ ለመስጠት ፈቃደኛ አለመሆኑን ተናግረዋል። የኢፌዴሪ ህገ መንግስት አጣሪ ጉባኤ ተጠሪነቱ ለጠቅላይ ፍርድ ቤት እንደመሆኑ ምላሹን የሚሰጡበት ካልሆነ ከጠቅላይ ፍርድ ቤት ፕሬዝደንት ጋር ለመነጋገር ማሰባቸውን አቶ መብርሂ ገልጸዋል። ከዚህ ቀደም የኢፌዴሪ ህገ መንግስት አጣሪ ጉባኤ የትግራይ ጊዜያዊ አስተዳደር የመሸጋገሪያ ደንብ በሚመለከት አቤቱታው እንደደረሰው በመግለጽ አጣርቶ ምላሽ እንደሚሰጥ መግለጹን መዘገቡ አይዘነጋም። ሁለት ኢትዮጵያውያን ዜጎች ወደ ሊቢያ በህገወጥ መንገድ በማዘዋወር ወንጀል ተጠርጥረው ናይሮቢ ውስጥ በፖሊስ ቁጥጥር ስር እንደዋሉ የኬንያ የዜና ምንጮች ትላንትና ዘግበዋል። ባልና ሚስት የሆኑትና አብዱራህማን ሀያትና መሐመድ ወደ ሊቢያ አዘዋውረዋል ተብለው ከተጠረጠሩባቸው ሶማሊያውያን መካከል የ17 ዓመት ልጃገረድ እንደምትገኝበት ዘገባው አመላክቷል። ተጠርጣሪዎቹ ሰዎችን ወደ ሊቢያ በህገወጥ ሰው አዘዋዋሪ ደላሎች አማካኝነት የሚልኩት በካምፓላ ሱዳን በኩል በተዘጉ መስመሮች ነበር ተብሏል። ሁለቱ ተጠርጣሪዎች ወደ ኬንያ የገቡት ያለ ህጋዊ ሰነድ እንደነበርም ፖሊስ መናገሩን ዘገባዎቹ ጠቅሰዋል። በሌላ መረጃ የኢትዮጵያ አየር መንገድ የገናና ጥምቀት ሃይማኖታዊ በዓላት ወደሚከበሩባቸው ጎንደርና ላሊበላ ከተሞች ተጨማሪ በረራዎችን ማዘጋጀቱን ቱሪዝም ሚኒስቴር አስታውቋል። ሁለቱ በዓላት ከፍተኛ የመንግስት ባለስልጣናትና የውጭ ሀገር ቱሪስቶች ጭምር በሚገኙበት በሁለቱም ከተሞች እንደሚከበር ሚኒስትሩ ገልጿል። አየር መንገዱ ከባህር ዳር በቀጥታ ወደ ጎንደር እንዲሁም ከባህር ዳር በቀጥታ ወደ ላሊበላ ከመደበኛ በረራዎች ውጪ ተጨማሪ በረራዎችን እንደሚፈቅድም ሚኒስትሩ ገልጿል። እስራኤል በጋዛ በሚገኙ ጤና ተቋማት ላይ ከምታደርገው ተደጋጋሚ ጥቃት እንድትቆጠብ የዓለም ጤና ድርጅት ዋና ዳይሬክተር አሳሰቡ። ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ባለፉት ጥቂት ቀናት እስራኤል ሆስፒታሎችን ጨምሮ በተለያዩ ጤና ተቋማት ላይ ከምትፈጽመው ጥቃት በዘለለ ተደጋጋሚ ድንገተኛ አሰሳዎችን በማድረግ የጤና ስርዓቱን እያወከች ነው ብለዋል። በይፋዊ ኤክስ ገጻቸው ላይ ባሰፈሩት ጽሑፍ በጋዛ ያሉ ሆስፒታሎች የጦር ሜዳ ሆነዋል፣ የጤና ስርዓቱን በከፍተኛ ስጋት ውስጥ ይገኛል ያሉት፣ በሆስፒታሎች ላይ የሚደርሰው ጥቃት በአፋጣኝ እንዲቆም ጥሪ ያቀረቡት ዶክተር ቴዎድሮስ በጋዛ ውስጥ የሰብአዊ ድርጅቶች በቂ የጤና እርዳታዎችን ለማድረግ እንዲችሉ የተኩስ አቁም እንዲደረግም ጠይቀዋል። እሁድ ዕለት በአልዋፍ ሆስፒታል የተፈጸመውና የሰባት ሰዎችን ሕይወት የቀጠፈውን ጥቃት የሐማስ ታጣቂዎች ላይ ያነጣጠረ መሆኑን እስራኤል ገልጻለች። የእስራኤል ወታደሮች አርብ ዕለት ከካማላ አድዋን ሆስፒታል በደርዘን የሚቆጠር የሕክምና ባለሙያዎችን ጨምሮ ከ240 በላይ ፍልስጤማውያንን በቁጥጥር ስር ማዋላቸውንና ከነዚህም መካከል የሆስፒታሉ ዳይሬክተር ሁሳም አቡ ሳፊያ እንደሚገኙበት የአካባቢው ጤና ባለስልጣናት አስታውቀዋል። የእስራኤል ጦር ሆስፒታሉ ለሐማስ ወታደራዊ ዘመቻ እንደ ማዘዣ ማዕከል እያገለገለ መሆኑንና በቁጥጥር ስር የዋሉትም ታጣቂዎች ናቸው ብሏል። የሆስፒታሉ ዳይሬክተር አቡ ሳፊያ በሐማስ ተላላኪነት እንደተጠረጠሩ ያስታወቀው ጦሩ ለጥያቄ መወሰዳቸውንም ገልጿል። የሐማስ ታጣቂዎች በጋዛ የሚገኙ ሆስፒታሎችን እንደ መከላከያነት እየተጠቀመባቸው ነው ሲል የእስራኤል ጦር በተደጋጋሚ ይከሳል። ሐማስ በበኩሏ ይህ ውንጀላ ፍጹም ከእውነት የራቀ ነው ሲል ያስተባብላል። ባለፈው ሳምንት በየመን ዋና ከተማ ሰነአ አየር ማረፊያ ላይ እስራኤል ከፈጸመችው ጥቃት ለጥቂት ያመለጡት የዓለም ጤና ድርጅት ኃላፊ አቡ ሳፊያ በአስቸኳይ እንዲፈቱ ጠይቀዋል። በተጨማሪም ሆስፒታሎች ከሁሉም ተዋጊዎች ኢላማ ነፃ እንዲሆኑ የዓለም አቀፍ ሕግ እንደሚያስገድድ አስታውሰዋል። በጋዛ የሚገኘው የጤና ሁኔታ ከጊዜ ወደ ጊዜ ወደ አስከፊ ደረጃ እየተሸጋገረ መሆኑንም አመላክተዋል። የጥቅምት 7ቱን የሐማስ ጥቃት ተከትሎ እስራኤል በጋዛ ባወጀችው ጦርነት እስካሁን ከ45 ሺህ በላይ ንጹሐን ፍልስጤማውያን ሲገደሉ ከ108 ሺህ በላይ የሚሆኑት ደግሞ ጉዳትን አስተናግደዋል። የኬንያ የመብት ተሟጋች ቡድን ጠበቆችና ፖለቲከኞች በመንግስት ተቺዎች ላይ ያነጣጠረ አፈና መበራከት እንዲያቆም በመጠየቅ ላይ ይገኛሉ። የጸጥታ ኃይሎች በሰኔና በሐምሌ ወር በወጣቶች በተመራው መንግስትን በሚቃወም ሰላማዊ ሰልፎች ላይ የተሳተፉ ሰዎችን በማደን ህገወጥ እስረት እየፈጸሙ ነው በሚል ከሰዋል። በቅርብ ጊዜ አድራሻቸው ጠፍቷል የተባሉት ወጣቶች በዋነኛነት ፕሬዝዳንት ዊሊያም ሩቶን በበይነ መረብ ላይ የነቀፉ ወጣቶች ናቸው ተብሏል። እነዚህ ወጣቶች ሩቶ ሞተው በአስከሬን ሳጥን ውስጥ ተኝተው የሚያሳይ በሰው ሰራሽ አስተውሎት የተሰራ ምስል በማህበራዊ ሚዲያ አጋርተው ነበር። የኬንያ ፖሊስ እጅ እንደሌለበት ቢገለጽም የመብት ተሟጋቾች ፖሊስ በአፈናው ላይ እጁ ከሌለበት ጠፋ የተባሉትን ሰዎች ለማፈላለግ ለምን ጥረት አያደርግም በሚል ጠይቀዋል። የሀገሪቱ የህግ ማህበርም የፖሊስ አዛዦቹ የመንግስት ተቺዎች ላይ ባነጣጠረው አፈና ካልተሳተፉ በጉዳዩ ላይ በተያያዘ ተጠያቂ የሆኑ አካላትን በመመርመር ለፍትህ እንዲያቀርቡ አሳስቧል። በተቃውሞ ሰልፉ ምክንያት ከዊሊያም ሩቶ ጋር በተፈጠረ ግጭት ከስልጣን የተነሱት የቀድሞ ምክትል ፕሬዝዳንት ሪጋቲ ጋቻጓ ከጠፉት ሰዎች ጀርባ ሚስጥራዊ የመንግስት ቡድን እጅ አለበት ሲሉ ከሰዋል። ጋቻጓ ባሳለፍነው አርብ ከጉዳዩ ጋር በተያያዘ በሰጡት መግለጫ እነዚህን ህጻናት ማፈን መፍትሄ አይሆንም፣ በዚህ ሀገር ታሪክ መንግስት ህጻናትና ታዳጊዎች ላይ ያነጣጠረ ጭቆና ሲያደርግ የመጀመሪያው ነው ብለዋል። የኬንያ ብሔራዊ የሰብአዊ መብት ኮሚሽን ከሰኔ ወር ጀምሮ ማንነታቸው ባልታወቀ የመንግስት ኃይሎች 82 ሰዎች መታፈናቸውን ገልጾ 29ኙ አሁንም ድረስ የት እንዳሉ እንደማይታወቅ አመላክቷል። የኬንያ የፍትህ አካላት በበኩላቸው አፈናዎች ህጋዊ መሰረት የሌላቸውና የዜጎችን መብት አደጋ ላይ የሚጥሉ ድርጊቶች ናቸው ሲሉ አውግዘዋል። ደቡብ ኮሪያ ካጋጠማት አስከፊ የአውሮፕላን አደጋ በኋላ በቦይንግ አውሮፕላኖች ላይ ፍተሻ እንዲደረግ አዘዘች። የሀገሪቱ የመሰረተ ልማትና የትራንስፖርት ሚኒስትር በአነስተኛ አየር መንገዶች በስፋት ጥቅም ላይ በሚውለው ቦይንግ 737-800 አውሮፕላኖች ላይ ልዩ ምርመራ እንደሚያደርግ አስታውቋል። ይህ የተባለው ቦይንግ 737-800 አውሮፕላን ከባንኮክ 181 ሰዎችን አሳፍሮ ከሲኦል በስተደቡብ ምዕራብ 290 ኪሎ ሜትር ርቀት ላይ በሚገኘው ሙአን ዓለም አቀፍ አውሮፕላን ማረፊያ ለማረፍ ሲሞክር ከግድግዳ ጋር ተጋጭቶ አደጋ መፈጠሩን ተከትሎ ነው። ቀደም ሲል የደቡብ ኮሪያ ተጠባባቂ ፕሬዝዳንት ቾይ ቻንግ ሞክ አውሮፕላን አደጋ በተደጋጋሚነት ለመከላከል በሀገሪቱ አጠቃላይ የአየር መንገድ ስርዓት ላይ የአደጋ ጊዜ ደህንነት ፍተሻ እንዲያደርግ ትዕዛዝ ሰጥተው ነበር። የ179 ሰዎችን ሕይወት የቀጠፈው አደጋ መንስኤ በአሁኑ ወቅት በምርመራ ላይ ሲሆን የመጀመሪያ ግምቶች በማረፊያ ቁሶች ብልሽት አደጋው ስለመፈጠሩ አመላክተዋል። በዛሬው ዕለት በጄጁ ኤር የሚተዳደረው ሌላ ቦይንግ 737-800 በተመሳሳይ በማረፊያ መሳሪያ ላይ ባጋጠመው ችግር በደቡብ ኮሪያ ወደሚገኘው አውሮፕላን ማረፊያ መመለሱን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ቦይንግ 737-800 አውሮፕላኖች በአብዛኛው የሚንቀሳቀሱት በአነስተኛ በጀት በሚሰሩ የሀገር ውስጥ አየር መንገዶች ነው። የትላንቱ አደጋ ያስተናገደው ጄጁ ኤር በአሁኑ ጊዜ 39 አውሮፕላኖች ሲኖሩት 62ቱ ደግሞ በቲዌር ኤር፣ ጂን ኤር፣ ኢስተር ኤር እና ኤር ኢንቺዮን እና ኮሪያ ኤር በተባሉ አየር መንገዶች ውስጥ ይገኛሉ። ከአደጋው በኋላም በጄጁ አየር መንገድ ለመጓዝ ትኬት ቆርጠው የነበሩ ደንበኞች በብዛት ጉዟቸውን እየሰረዙ ሲሆን እስካሁን 33 ሺህ የሀገር ውስጥና 34 ሺህ ዓለም አቀፍ በረራዎች በተጓዦች ተሰርዘዋል። ዮንሃፕ የተባለው የሀገሪቱ ሚዲያ በአሁኑ ወቅት በመላው ደቡብ ኮሪያ ጉዟቸው ከሚሰረዙ ተጓዦች ባለፈ የአውሮፕላን ትኬት የሚገዙ ሰዎች ቁጥርም በከፍተኛ መጠን መቀነሱን ዘግቧል። ኪም ለፑቲን በጻፉት ደብዳቤ ከሩሲያ ጋር ያላቸውን ግንኙነት የበለጠ እንደሚያጠናክሩ ቃል ገቡ። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው ከሩሲያ ጋር ያላትን ሁሉን አቀፍ ግንኙነት እንደምታጠናክር ለሩሲያው ፕሬዝዳንት ፑቲን ሰኞ ዕለት በጻፉት ደብዳቤ ቃል መግባታቸውን ሮይተርስ ሲኤንኤንን ጠቅሶ ዘግቧል። ኪም በደብዳቤያቸው ለፑቲንና ለሁሉም ሩሲያውያን የአዲስ ዓመት ሰላምታ ማቅረባቸውንና ሁለቱ መሪዎች በዚህ ዓመት የጀመሩትን የሁለትዮሽ ግንኙነት ከፍተኛ ደረጃ ላይ ለማድረስ እንደሚፈልጉ መግለጻቸውን ዘገባው ጠቅሷል።
ኪም አዲሱ 2025 የሩሲያ ጦርና ሕዝብ ዮም ናዚዝምን የሚያሸንፍበት በ21ኛው ክፍለ ዘመን የመጀመሪያው ዓመት ሆኖ እንዲመዘገብ ተመኝተዋል። ባለፈው ሐምሌ ወር ወደ ኪምና ፑቲን ከሁለቱም አንደኛቸው በሚጠቁሙት ወቅት እርስ በእርስ ወታደራዊ ድጋፍ ለማድረግ የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱም ሕግ እንዲሆን ሁለቱም ሀገራት አጽድቀውታል። ሰሜን ኮሪያ በዩክሬን ጦርነት ከሩሲያ ጎን ተሰልፈው ከሚዋጉ በአስር ሺዎች የሚቆጠሩ ወታደሮችን ማሰማራቷን ዩክሬንና ዋሽንግተን ገልጸዋል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ቀጣይ ቪዲዮዎቻችን እንዲደርሷችሁ subscribe በማድረግ ተቀላቀሉን። ምቹ ጊዜ።